አንድ ነገር ልበለው። ይህን ልጅ ቅድም መናገር የፈለግኩትን ነገር ስለሆነ ጥያቄ ያመጣው
እሺ አሙዬ ቀጥል። እሺ ቀጥል አሙዬ።
አዎ፣ እንደ ጥያቄ አድርጎ ያመጣው መናገር የፈለግኩትን ሀሳብ ስለሆነ ነው።
እሺ።
ስለዚህ ምንድን ነው
አታልቅሱ። ከታችም እንዴ ምንድነው comment ላይ ተው እንጂ መጠየቅ መብቴ እኮ ነው።
ኧረ እንዴ
ተው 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 ኤርሚ ተው።
ተው እንጂ መጥፎ አትናገሩ። አይ እኔ ወንድሙን የሚጠላ ነብሰ ገዳይ ነው ይላል ኤፊ የእግዚአብሔር ቃል።
No, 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 ተው። በ comment እኔ ቤት እንኳን በቤቴ እንዴት እየተሳደቡ እንዳለ አታውቅም እንዴ? ተው እንደዛ አትበል ኤርሚ።
አዎ፣ ተው አትሰዳደቡ። ተው፣ ክርስቲያኖችም ሌሎቻችሁም አትሰዳደቡ እባካችሁ።
No ተዋቸው። Comment ላይ ተዋቸው።
እሺ ተሳደቡ፣ በቃ ችግር የለውም።
Comment
እሺ አሙ ቀጥል አባት።
እኔ እየሰደቡኝ ነው ከቅድም ጀምሮ ከገባው ጀምሮ ማለት ነው።
እሺ እሺ የእኔ አባት፣ እሺ የእኔ አባት ጠይቅ ጠይቅ፣ ቀጥል።
ኤፊ እሺ። ስለዚህ ምንድን ነው ሐዋርያው ቅዱስ ጳውሎስ የሚያስተምረው በትርጉም ዙሪያ የሚለው ነገር በጣም basic ነገር ነው።
ቀጥል አሙዬ።
By the way ለምን መሰላችሁ? መጀመሪያ አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ላይ ሲናገር ምዕራፍ 14 ከቁጥር 17 እና 18 ቀድም
ኤፊ ግን ይቅርታ ጋር ከማን ጋር ነው? ከአማኑኤል ጋር ነው የምንቀጥለው አይደል? ውይይቱን
አዎ፣ ምን ችግር አለው?
ችግር የለውም።
እየተማማር
ሁሉም እያወራ ከሆነ ሰዓት አይበቃም ብዬ ነው።
አይ እንትን እናድርገው እንዴ? Debate እናድርገው። Debate ትፈልጋለህ እንዴ ኤርሚ? ከኔ ጋር debate
መወያየት መቀጠልም እንችላለን።
ኤፊ ለምንድን ነው distract የምታደርጉኝ?
እስከማውቀው ድረስ ማውራት እንችላለን። ከፈለግ
አንዴ let me talk።
እኮ አማን ያው ውይይት
በቃ ሸርክ ችግር ከአማኑኤል ጋር እንቀጥላለን ማለት ነው። ኤፊ ቀጥል አማኑኤል።
ውይይት ነው። እንትን አታርገ ኤርሚ።
እሺ ቀጥል።
ጥያቄ ለማወቅ ስለሆነ የጠየቅከው መልስ ከተመለሰልህ ተመልሷል። ከእኔ ካልተመለሰልህ ከወንድሞች ከተመለሰ
እሺ እሺ እሺ። አይ ጥያቄን ሳልጨርስ ነው ያቋረጥከኝ። Actually
አዎ፣ አይ ለኤፊ ጠይቀው ስለነበረ እንዴት ያው የሚተረጉም ሰው
አቋርጠኛል፣ አልጨረስኩም ጥያቄን።
ጨርስና ትመጣለህ ኤርሚ የሚተርፍ። እሺ ቀጥል አማን።
እሺ።
እሺ፣ እንደ ትላልቅ ሰው እየተሰማማ እናውራ። ስለዚህ ሐዋርያው ቅዱስ ጳውሎስ ስለመተርጎም ከማንሳቱ በፊት ምን ተናግሯል የሚለው ነገር በጣም መሰረታዊ ነገር ነው። By the way በቤተ ክርስቲያን አባቶች ስለ ልሳን ምን ይታመን ነበር፣ የምርም ልሳን የሚባል ነገር የለም የሚለውን ነገር በደንብ ሰፋ አድርገን መመልከት እንችላለን። ግን ከዛ በፊት መሰረታዊ የሆነው ነገር ምንድን ነው? አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 17 እና 18 ላይ እንዲህ ይነበባል። አንተ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖቼ እናገራለሁ፣ እግዚአብሔርን አመሰግናለሁ። ልብ በሉ፣ ጳውሎስ እየተናገረ ያለው ጳውሎስ ከሁሉም ይልቅ ስለሚናገረውና እግዚአብሔርን ስለሚያመሰግንበት ልሳን እንዲተረጎም አይደለም እየጠየቀ ያለው። እሱ ልሳን እንዲተረጎም አይደለም። ወይም ደግሞ እኛ የወንጌል አማኞች በቤተ ክርስቲያን ውስጥ እየጸለይን አምላካችንን ስለምናመሰግንበት ልሳን አይደለም ትርጉሙ። ይተርጎም የተባለው ልሳን የትኛው ነው? ነገር ግን ሌሎችን ደግሞ አስተምር ዘንድ፣ አሁን እያስተማርኩ ነው፣ እየተናገርኩ ነው። አስተምር ዘንድ በማህበር እልፍ ቃላትን በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ። ለምን ሰዎች አይታነጹበትም? ለምን? ስለማይረዱት። Okay፣ ለአንተ መልእክትን እየተናገርኩ ከሆነ፣ ትምህርቴን በልሳን አድርጌው መልእክት እያስተላለፍኩልህ ከሆነ አትታነጽም። Of course እሱ መተርጎም አለበት። ይሄ ነው የሚተረጎመው ልሳን። መልእክት ሳስተላልፍልህ ከአምላኬ ጋር ስለማደርገው ግንኙነት ወይም conversation ለአንተ ማስተረጉሙበት ምንም reason የለም። ጳውሎስም እንደዚህ አይነት ሀሳብ ሽታውም የለውም መጽሐፉ። መልእክት ግን እየተናገርኩ ከሆነ መልእክቱ መተርጎም አለበት። ስለዚህ የምትሰማቸው ልሳኖች፣ ለምሳሌ በእኛ ቤተ እምነት ውስጥ የምትሰማቸው ልሳኖችን ሁሉ የሚተረጉምልኝ እፈልጋለሁ ማለት አትችልም። Somebody ተነስቶ ከአምላኩ ጋር ግንኙነት እያደረገ ከሆነ፣ እየጸለየ ከሆነ፣ በልሳኖቹ እግዚአብሔርን እያመሰገነበት ከሆነ that's none of your business። ይሄ አንተ ቢዝነስ አይደለም። ለምን? ጳውሎስም ከሁላችሁ ይልቅ በልሳኖቼ እናገራለሁና እግዚአብሔርን አመሰግናለሁ ይላል። እሱ እግዚአብሔርን በጣም የሚያመሰግንበትን መንገድ ሲናገር በጣም በልሳኑ ስለሚጸልይ ነው። ከሁላችሁ ይልቅ፣ ከአንተ ይልቅ እኔ እንደዚህ ያደርጋለሁ ካልኩኝ okay እንደዛ ነው። ያን ይተርጎምልኝ እያለ አይደለም። መልእክት ግን በቤተ ክርስቲያን ውስጥ እያስተማርኩ ከሆነ፣ እንደ ጸጋ ስጦታ እያስተማርኩ ከሆነ፣ መልእክት እያመጣው ከሆነ፣ ለሰዎች እያስተላለፍኩ ከሆነ ግን ሰዎች አይታነጹበትም፣ እየገባቸው አይደለም። ስለዚህ ያ መተርጎም አለበት ያ ልሳን። ስለዚህ እንደዛ ከማድረግ በአንደበቴ ወይም በአእምሮዬ አምስት ቃላትን ብናገር እወዳለሁ አለ። ስለዚህ ከዚህ አንጻር አንድ ሰው፣ አንድ የቤተ ክርስቲያን መሪ ለሰዎች መልእክት እያመጣ አይተህ no ይሄ ሰውየው ላይ እንትን ሆኖ ሳይገባው ቀርቶ ምን እያለ ነው ብሎ እያለ ያለ ካለ ለምንድን ነው ይሄ ልሳን ያልተተረጎመው የሚል ጥያቄ ማንሳት ትችላለህ። ካልሆነ ግን ሰዎች በቤተ ክርስቲያን ውስጥ እየጸለዩ ስላሉት ጸሎት፣ ከአምላካቸው ጋር እያደረጉ ስላሉት ግንኙነት ለምንድን ነው የማይተረጎመው? የእናንተን የ Only Jesus እንደዚህና እንደዛ እንደዚህ ማለት ምንም መብት የለህም። ለምን? ጳውሎስ ራሱ ከሁላችሁ ይበልጥ እናገራለሁ ስላለ ማለት ነው። በዚህ መልኩ ይታያል።
አይ እሱ ጋር
አመሰግናለሁ። ግን ጥያቄ አልጠየቅኩ። ኤፊ መሀል አትግባ please። አሁን ሰበከኝ ጥያቄ ሳልጠይቀው፣ ጥያቄ ሳይሆን የመለሰልኝ ስብከት ነው የሰበከልኝ።
ኤርሚ አይደለም፣ እንደዛ አይደለም። አሁን
ቆይ እንዴ ተው እንጂ distract አታድርጉ። እንዴ ተው እንጂ distract አታድርጉ።
ልገባ አይደለም ኤርሚ። እንዴ ለምንድን ነው እንደዚህ አይነት ባህሪ ያለህ ኤርሚ?
No, ኤፊ እንዲህ ጥሩ አይደለም። አንድ ሰውና አንድ ሰው እያወራ ከዛ በኋላ ድጋሚ እንትን ማለት ጥሩ አይደለም።
እኔ ልናገር አልነበር እኔ ልናገር አልነበር።
እሱ ሲያወራ
Host እኮ ነኝ እኔ፣ ሌላ ነገር ነበር ልናገር የነበረው። እሺ በቃ ቀጥልሽ፣ ቀጥል። አውሩ ሁለታችሁ አውሩ።
እሺ brother፣ yeah, thank you። የእኔ ጥያቄ የነበረው Only Jesus የሚባሉ በስላሴ የማያምኑ ክርስቲያንን የሚሉ ሰዎች ልሳን ያወራሉ። እንደው አሁን ደግሞ ወንጌል አማኝ ነን ደግሞ የሚሉ በዚህ በኩል ያሉት ወንድሞቻችንም ልሳን ይናገራሉ። እንደው ልሳን የሚተረጉም ሰው ቢመጣና ይህ ልሳን ከእግዚአብሔር የሆነውን ከእግዚአብሔር ያልሆነው ልሳኑን ሰምቶ እንዲተረጉም፣ ከዛ በኋላ at least ለልሳን ያለኝ አስተሳሰብ okay at least ልሳን የሚባለው ነገር ሽታው አለ፣ ለክርክር ይበቃል ብዬ እንዳወራ ይጠቅመኛል። የሚተረጉመው ሰው ተርጉሞ at least የውሸቱን ልሳን የቃላትን መቀጣጠል ከእውነተኛው ልሳን ብላችሁ ከምታወሩት መለየት የሚችል ሰው አንድ ሰው አምጡልኝ ነው የኔ ጥያቄ እንጂ ስለ ልሳን አብራራልኝ፣ ጳውሎስ ይናገር ነበር፣ እንትና ይናገር ነበር የሚለውን Bible እኮ በግልጽ ያስቀምጠዋል እኮ።
እሺ ኤርሚ
ልሳን ምንድን ነው ወደሚለው እንመጣበታለን።
ይሄን ልመልስልህ ነው። I'm sorry to say this, I'm sorry to say this። አሁን የተናገርከው ነገር በጣም የህፃን ልጅም ህፃንም ሳይሆን ሶስተኛ ክፍል ያለ ሰው ሁሉ አሁን አንተ ያነሳውን ሀሳብ አያነሳም። ለምን ማለት እንደሆነ ታውቃለህ? አሁን የተናገርከው ለምሳሌ ከልሳን ጋር አብሮ ሐዋርያት ስራ ምዕራፍ 12 ላይ እግዚአብሔር በቤተክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ታምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታንም አገዛዝንም የልዩ ልዩ አይነት ልሳናትን አድርጓል አለ። ስለዚህ አሁን አንተ ምን እያልክ ነው ማለት ነው? ልሳንን አይደል የጠየከው? የመፈወስ ስጦታ የሚላል። እስቲ አንድ ሰው አምጡና በመካከል የሆነ ሰው እዚህ ጋር እንፈውስና ይፈውስና እንግዲህ ከዛ በኋላ እንየው።
ልሳን ቋንቋ ነው ብዬ እኮ ነው ኤፊ።
ቆይ ቆይ፣ ቆይ ቆይ፣ የጸጋ ስጦታ አይደለም?
ልሳን ቋንቋ አንድ የሚሰጥ ስልጣን ነው።
የጸጋ ስጦታ አይደለም?
የጸጋ ስጦታ ነው፣ ቋንቋ ነው።
ታዲያ ምንድን
ሰዎች እግዚአብሔር ለሰዎች የሚሰጠው ቋንቋ ነው ልሳን እኔ እስከማውቀው።
ከፈውስ ስጦታ ከፈውስ ስጦታ ጋር ምንድን ነው ልዩነቱ?
ስለዚህ አይችልም ማለት ነው አንድ ሰው
ቆይ ቆይ ቆይ፣ ከፈውስ ስጦታ ጋር መተርጎም ለምንድን ነው የማይችለው?
መተርጎም አይችልም ማለት ነው።
መተርጎም አይችልም ማለት ምን ማለት ነው? ከተሰጠ
መተርጎም ከቻለ ደግሞ ለአምጡና አምስት ልሳን ላሰማው፣ ከአምስቱ ልሳን ሶስቱን የሙሉ ወንጌል ላድርግለትና ይህ ትክክለኛ የእግዚአብሔር ልሳን ሁለቱን ደግሞ የ Only Jesus ኦችን ይለይልኝ።
ማነህ አንተ ልሳን አሰሚ ያደረገህ? ማነህ አንተ ልሳን አሰሚ ያደረገህ? ማነው ልሳን ተንታኝ ያደረገህ?
ይሄ እኮ ለህዝቡ ድህነት እኮ ነው ኤፊዬ። ልሳን ትክክል ነው ብላችሁ ደረታችሁን ነፍታችሁ ስታወሩ
አንተ መጀመሪያ ቆይ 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 አንዴ ቆይ አማን አትግባ። አንደኛ አንተ በጌታ አይደለህም፣ መንፈስ ቅዱስ የሌለ ሰው ነህ። ማነህ አንተ መንፈስ ቅዱስን ላይ መስካሪ ያደረገህ አንተ?
አይ እኔ መንፈስ ቅዱስ አለኝ፣ በጌታ በኢየሱስ ክርስቶስ ነው ያለው።
ከየት አመጣኸው መንፈስ ቅዱስ ያለህ አንተ ጌታን ሳትቀበል?
ኧረ ጌታን ተቀብያለሁ።
መቼ ነው ጌታን የተቀበልከው?
አንዴ ገና ገና ድሮ ቆይቷል።
መቼ ቀን አለው?
ከማዕፀን የተመረጥኩት እኔ እንደ ዮሐንስ።
ኦ ከማህፀን የተመረጥከው? ኦ እንደ ዮሐንስ ትንቢት ተነግሮ ነበረ ስላንተ?
አይ አልተነገረም። ሁሉም ነገር ትንቢት ይነገር ይባላል እንዴ? ፍዬ ደግሞ
ኦ ትንቢት አልተነገረልህም ነበር? እንዴት ከማህፀን እንደተመረጥክ አወቅህ?
ትንቢት አልተነገረልኝም። እኔ እንዳጋጣሚ ያው እዚህ ገብቼ የሐሰት ትምህርቶችን እያፈራረስኩ ስለሆነ ምናልባት ለዚህ ይሆናል የተመረጥኩት ብዬ አሰብኩ።
እንዴት አወቅህ ከማህፀን? ኦ የሐሰት ትምህርት። እሺ አሁን ጸጥ በሉልኝ። የሐሰት ትምህርት ስለ ልሳን። እሺ ኤርሚ አሁን በቃ ወደዚህ እንድገባ አስገድደኛል። ስለዚህ እኔ እናንተ አሁን በደቂቃ ነው የምናወራው። በደቂቃ እናወራና debate እናደርጋለን። ልሳን ላይ debate ነው የምናደርገው።
ችግር የለም። እኔ ካላወቅኩ አላወቅኩም ብዬ ኤፊ ካወቅኩኝ ደግሞ አወቅኩ ማቆን እንዳወራለሁ።
ይመችሃል?
ችግር የለውም።
ችግር የለውም። ይመችሃል? ተስማምተሃል?
ካላወቅኩ እንዲህ እንዲህ ስጠይቀኝ ካላወቅኩ ቆይ ልጠይቅ ብዬ ዞር ብዬ አኬ ጋር ጠይቄ ወይ እንትና ጋር ጠይቄ እመጣለሁ።
እሺ ተስማምተሃል? ችግር የለውም። ተስማምተሃል?
እስማማለሁ። ችግር የለም። ቀጥል። አዎ፣ እስማማለሁ።
ኤፊ፣ ቆይ እንደዚህ ይሁን፣ እንደዚህ ይሁን። Debate ኡ የሚቀጥል ከሆነ nice ነው፣ ግን የኦርቶዶክሱም ልሳን ይነሳ። የኦርቶዶክሱም ልሳን አደባባይ
ቋንጣ የሆነ ርዕስ መነሳት አለበት። እውነት ነው።
ያ የሁሉም ቤት ልሳን
ቋንጣ የሆነ የተቀመጠ ርዕስ አለ፣ የኦርቶዶክስ ልሳን። እሺ።
አዎ፣ ትበላዋለህ ማለት ነው። ዛሬ
እሱን ወይኔ በላ።
በሚጥሚጣ እናበላሃለን። አዎ።
ኤርሚ ቆይ፣ እንደዛ አይደለም።
እና ዶክተር
አንድ ጊዜ ቆይ ኤርሚ፣ አንተ ኦርቶዶክስ ወክለህ ነው እንትን የምትለው?
እሺ። ኧረ እኔ ቤተሰቤንም አልወክልም አባባ።
ስለዚህ የማትወክል ከሆነ ታዲያ አንተ እዚህ እኮ ገብተህ ለመወያየት ምንም
እኔ ጥያቄ ለመጠየቅ ነው የገባሁት።
No.
እንወያያለን። እኔ ደግሞ ለእናንተ የሚያንስ እውቀት የለኝም እዚህ ጋር ላለው ሰው።
Okay፣ እሺ፣ ጥሩ ነው።
ለዛ ነው ያለው።
ጥሩ ትዕቢት ነው ያለ። ግን ቆይ ቆይ ቆይ፣ ኤፊ ጣልቃ አትግባ። ቆይ አንዴ ኤርሚ፣ አሁን ከዚህ በፊት ስትገባ ኤርሚያስን ተናገር እውነቱን ለማናገር ስትፈልግ እኔ የሃይማኖት አስተማሪ አይደለሁም ጥያቄ ነው ያለኝ ብለህ ነበር።
አዎ፣ እኔም ጥያቄ እኮ ላስተምር አይደለም የገባሁት።
ተረጋጋ፣ መጀመሪያ ተረጋጋ። ቆይ ቀስ ብለህ።
እሺ።
ስለዚህ እኛ የዛን ጊዜ ያንን ጥያቄ ስታቀርብ ወገኖች ምንድን ነው ያሉት? ጥያቄ የምጠይቅ ከሆነ ጥያቄ እንጠይቃለን ስትባል እኔ የሃይማኖት አስተማሪ፣ አንድ ጊዜ የስጋውና አዳምጥ መጀመሪያ። በጣም ብዙ follower እንዳለ እናውቃለን።
አይሻዋሊ ይሁን ትልቅ ሰው ነው፣
አንድ ጊዜ አንድ ጊዜ አንዴ ትታገሳለህ።
እታገሳለሁ።
ተባረክ። ይኸውልህ ጥያቄ ካለ ጥያቄ አንተ ጥያቄ ያለ ሰው አይደለም፣ አንተ ዓላማ ያለ ሰው ነህ።
አሜን።
ስለዚህ ያንን ዓላማህን ባለፈው አይተናል። ጥያቄ ረጅም ጊዜ ሰጥቶ ኤፍሬም በጣም በትዕግስት በጣም በጨዋነት መልሱ የጠየቀውን ጥያቄ በሙሉ መልሶልሃል። ስለ ልሳን ጥያቄ ቢኖርህ የምትጠይቃቸው መሰረታዊ የሆኑ መጽሐፍ ቅዱሳዊ ጥያቄዎች አሉ። እነሱን በቅንነት የምታቀርብ ከሆነ እኛ እንደ ወንጌላውያን እንመልስልሃለን። አንተ ግን እያቀረብክ ያለው አሁን አንተ ወይ መጽሐፍ ቅዱሳዊ አይደለም ወይ ኦርቶዶክሳዊ አይደለም፣ just የወንጌል አማኞችን ጥላሸት ለመቀባት እየመጣ ያለ
ይሄ የስም ማጥፋት ነው ሻውል።
No፣ አይዞ ምንም ችግር የለውም። አይዞ።
ይሄ የስም ማጥፋት ነው። ይቅርታ አድርገህ። እኔ ያው ስሜ ቢጠፋም ችግር የለውም፣ ግን ለሌላ ሰው የስም ማጥፋት
በፍጹም እንደዚህ አይነት ዓላማ አሁን መስማት የማይችል ትውልድ ውስጥ እንዳለ እናውቃለን። የሚበጅህ ነገር ግን ትዕቢትህ ራሱ አሁን እዚህ ውስጥ ያለነውን እኛን ሁላችንንም በየት በኩል እንደለካህን በየት በኩል እንደምታውቀን አይታወቅም። የምንመክርህ ነገር ጥያቄ ካለ ጥያቄ ስም
ዶክተር ምክሩን ተወው፣ ቆይ ዶክተር ምክሩን ተወው። በመጣበት አይ no፣ ቆይ ቆይ ዶክተር ምክሩን ተወው። ኤርሚያስ ወይ ከኔ ጋር ወይ ከኤፍሬም ጋር ወይ ከአማኑ ጋራ በልሳን ማለት ነው። እኛ እሱ ስለኛ ልሳን ይጠይቀን፣ እኔ ስለ
አረ debate ላርግ ባካችሁ ፍቀዱልኝ።
ቆይ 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 ኤፍዬ ቆይ፣ formal debate ከየት አደርጋለሁ ወይ እኔ አደርጋለሁ ወይ እሱ
Debate አለ፣ formal debate አለ።
አረ ምንድን ነው? ስንት ሰው ነው የሚያወራው? ቅዱሳን እዚህ ጋር። አረ እባካችሁ እንደው ስለ እግዚአብሔር።
ግድ የለም brother። ስለዚህ አሁን ምንድን ነው የምናደርገው? ስለ ልሳን ነው። ስለ ልሳን
ርዕሳችን የጴንጤ ልሳን ነው።
ቆይ ስለ ልሳን ከተነሳ
የተጻፈውን አንብበው ከላይ ማንበብ።
ስለ ልሳን ከተነሳ ዘንዳ ኦርቶዶክስ ልሳን አላት።
ምን አይነት ልሳን ነው?
ልጨርስና ምን አይነት መሆኑን ወይ ከኔ ጋር
ልጨርስ ልጨርስ እያለ ሊያሳድረኝ ነው እዚሁ።
እኮ ኧረ እኔ አላቆየህም። አንተ እኮ አሁን መካከል እስካሁን ጨርሻለሁ።
በተራ በተራ ሁላችሁም አንዳንድ
ግድ የለም አይዞህ፣ ቻለው እንደምንም ጥርስን
ሂድበት ሂድበት።
ስለዚህ ስለ ልሳን ከተነሳ ዘንዳ አንተ ስለኛ ልሳን ትጠይቀናለህ። ስለ Only Jesus እኛ አይመለከተንም። እነሱ ስላሴ አማናውያን አይደሉም፣ ከኛ ወገን አይደሉም። ከአንድ መንፈስ ጠጥተናል እኛ አናምንም። ትምህርታቸውም አንድ አይነት አይደለም። እነሱ የክህደት ትምህርት ነው የሚያስተምሩት። ኢየሱስ አብ ነው ብሎ የሚል ትምህርት ነው ያላቸው። እኛ ደግሞ ኢየሱስ በተለየ አካሉ ኢየሱስ ነው፣ ወልድ ነው ብለን የምንለው አብ አብ ነው በተለየ አካሉ፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስለዚህ የእነሱ ልሳን አይመለከተም። ስለኛ ልሳን ግን የምጠይቀን ከሆነ አንተ ደግሞ ስለ እናንተ ልሳን ልንጠይቅህ ይገባል። በመጽሐፍ ተጽፎ የተቀመጡ ልሳናት አሉ። ማርያም በልሳን ጸልያለች። እንደዚሁም ተክለ ሃይማኖት በልሳን ጸልዋል። እንደውም ኤፍዬ ከፈቀደልኝ ይሄን debate ከኔ ጋር ቢሆን ኤርሚያስ ከኔ ጋር ቢያደርግ
ድንቅ ነው በእውነቱ። እኔ አላቅም በልሳን ማውራታቸውን እስከዛሬ።
አይ፣ እኔ ማን ያውቃለሁ? ቤተክርስቲያኒቱ ታውቃለች።
ታስተምረኛለች። ችግር የለውም።
ቆይ እኩል አታውራ ወንድሜ፣ እሰጥሃለሁ።
አቡነ ተክለ ሃይማኖት በልሳን ጸልየዋል።
ኧረ አደርክብኝ እያወራህ እኮ ኤርሚዬ።
ግድ የለም እሺ፣ ጨርስና እኔ አወራለሁ።
እኔ አደርኩኝ።
ቀጥዬ ጨርስ።
ችግር የለብኝም። እኔ ለውይይቱ ከአንተ ጋርም ከማንም ጋር ቢሆን ችግር የለብኝም።
ጨርስ። እሺ ጨርስ ጨርስና አወራለሁ።
ግን No, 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 no፣ አሁን እኔ ኦርቶዶክስ በልሳን አውርታለች የሚለው ከምን አንጻር እንደሆነ አላውቅም። አንተ ታስረዳኛለህ። እሱን maybe ከዛ ጠይቃለሁ እንጂ።
No, no, no፣ ምን ለምን አስረዳሃለሁ? እኔ ጠይቃለሁ። በኦርቶዶክስ ልሳናት ላይ ሞግታለሁ።
ታዲያ ካላወቅህ እኔ አላውቅም እያልኩህ እኮ ነው ኤርሚ፣ አላውቅም።
ላውራ እሺ፣ ላውራ። ካላወቅህ እወቅና ና መጀመሪያ ሰው በሚጸልይ ልሳን ላይ
ይባላል ነውር አይደለም እንዴ?
እኮ ወይ እኔ ላውራ ወይ አውራ ወይ ላውራ።
ሰው ሊጠይቅ ሲገባ እኮ እኔ እኮ በኦርቶዶክስ ልክ አለመሆን ላይ የተመሰረተች ቤተክርስቲያን
እንዴት ነው ነገሩ? ግድ የለም እና brother፣ አንተ የኛ ልክ አለመሆን ላይ ለመናገር አይደለም።
አይ በኦርቶዶክስ ልክ አለመሆን ላይ እንዴት ነው መሰረትን የምታየው?
አድምጠኝ።
የቤተክርስቲያንን መሰረት።
አድምጠኝ። እናንተስ በእኛ ልክ አለመሆን ላይ እስከ መቼ ድረስ ነው አፋችሁን የምትከፍቱት?
አላልኩም። ማንም እንደዛ ብሎ አያውቅም።
ከከፈታችሁ ዘንዳ አድምጠኝ።
ጥያቄ ያለኝ ጠይቃለሁ።
ከከፈታችሁ ዘንዳ ኤርሚያስ ኤርሚያስ ማን ነው አኬ?
አንተም ከጠየቅ አኬ ጋር ገብተህ መጠየቅ ትችላለህ።
ጥራው፣ ሂድ አኬ ሂድ፣ እዚሁ ጥራው።
አኬ ብዙ ነገር ስለዚህ
አክሊሉን ሂድ ጥራው። እዚህ በልሳን ከኔ ጋር ያወራል። ግን የኦርቶዶክስን ልሳን የሚቀበል ከሆነ ማለት ነው።
እሱ ብዙ ያውቃል።
ደውልለት፣ ደውልለት እኮ ሂድ፣ ደውልለት፣ ደውልለት።
ከኔ የተሻለ እሱ ጋር ሄደህ ገዝተህ ገብተህ ትጠይቃለህ።
አሁን ይኸው እኔ ቃል ገባለሁ እዚሁ በመጽሐፍቶቻችሁ የኦርቶዶክስ ልሳናት ላይ እኔ ጠይቀዋለሁ። እሱ ደግሞ የመጽሐፍ ቅዱስ ልሳን ላይ እኛ ደውልለት፣ ደውልለት፣ ደውልለት።
ቆይ አንተ አሁን ቋንጣ የሆነ ርዕስ ስላለ እሱን ርዕስ ሳታወራ ስለ ታቦት ሳታወራ እንዴት ሀሳቡም እንደመጣ አላውቅም።
እሱ እኮ ነው ታዲያ፣ እሱ እኮ ነው ታዲያ።
ከኤፊ ጋር ኤፊ ታወራች።
አይ ከእኔ ጋር ከእኔ ጋር ነው የምታወራው።
እኔ ኤፊ ብቻ ነው እዚህ
ሄደህ ደውልለት። እዚሁ አክሊለን ደውል፣ አክሊለን ደውልለት።
አንተ ጋር ስለ ልሳን እናውራ።
አንተ የምታወራ ከሆነ ከኔ ጋር የምታወራው።
አክሊለን ደውልለት።
ኤፍሬምም አያወራም፣ ዶክተርም አማንም አያወራም። ስለ ልሳን ካወራ
አውራኝ። እኔ ከአንተ ጋር እንዲሁም ማውራት ፈልጋለሁ። አውራኝ።
Okay። ስለዚህ እኔ እናንተ እንቀጥል አይደል?
እንቀጥላ። ስለ ኦርቶዶክስ ልሳን የሚያውቅ ሰው ጠይቅ።
ለምን ራስን ነው የምጠይቅህ?
አላቅም እኔ።
ራስን ነው የምጠይቅህ።
አላቅም እኔ ስለ ኦርቶዶክስ ልሳን።
ራስን ማርያም በልሳን ጸልያለች። ተክለ ሃይማኖት በልሳን ጸልያል። ገብርኤል በልሳን ጸልያል። መጽሐፍቶቹን አሳየ።
አይ ልሳን የሚባል አላቅም።
ትወጣዋለህ አልኩህ።
ኦርቶዶክስ ተምሬ አላቅም።
ትወጣለህ። ዛሬ አንድ ቋንጣ የሆነ አርዕስት ለአንተ ሰጥቼ ሁለተኛ አድምጠኝ።
አገኘ ያዘች ቋንጣ የሆነ ርዕስ።
ሁለተኛ እንዳይለመድ አድርጌ ለአንተ ደግሞ ሌላ ቋንጣ እንጠልጥዬልህ እንደና አክሊለ ታደርቀዋለህ ወይ
ኧረ ይቺ ነገር ኤፊ ግን እንደዚህ ነው
አይ ብሎ ነገር የለም። ኤፍዬ አያስጥልህም። አሁን ከእኔው ጋር debate ኡን እንቀጥል። ማርያም የእናንተ ማርያም በልሳን አድምጠኝ፣ ግድ የለም።
በስመ አብ ኤርሚ ያዘኝ ዛሬ። በስመ አብ
የማርያም የእናንተ ማርያም በልሳን ጸልያለች።
መጽሐፍ ቅዱስ ክፈት እስኪ።
የእናንተ አድምጠኝ። ለምን እኩል
ለምን መሰለ ኤርሚ፣ አሁን የብሽሽቅ እንትን ስለያዘ
No, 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 no፣ ይውረድ፣ ቆይ ይውረድ። ማነው sorry፣ ይምጣ ማለት ነው። Please.
በስርዓቱ ነው። ቆይ ልደት።
ና ና ይምጣ።
አንድ ጊዜ ግዴላችሁ
በስርዓቱ ነው። ከገባ በስርዓቱ ነው። ኤርሚ ኤፊዬ ከገባ በስርዓቱ ነው ማውራት ያለበት።
ገብቶኛል ዶክተርዬ። ግን እኮ እኔ አሁን እውነት ለመናገር እኔ የኤርሚያስ fault ምንም አልታየኝም። እሱ debate ላርግ ሲባል እሺ ነው የሚለው፣ ጥያቄም ሲባል እሺ ነው የሚለው እና ለምን ወደዛ እንዳልገባን አልገባኝም።
እኔም አይውረድ ዶክተር አይውረድ please። ና ኤርሚ ተመለሰና ከኔ ጋራ በልሳን ጉዳይ እሱም ሆነ አክሊል፣ አዎ፣ አንዴ ፊ እሱም የሆነ አክሊለን ማንም ይሁን ማንም ይምጣ ከኔ ጋር ነው የሚያወሩት። የዛሬው debate ከኔ ጋር ነው በልሳን ማለት ነው። በመጽሐፍ ቅዱስም በራሳቸው መጽሐፍት ገብርኤል በልሳን ጸልዋል። ማርያም በልሳን ጸልያለች። በአድምጠኝ፣
ተናገር እውነቱን መጽሐፍ ቅዱሳዊ ከሆነ ውይይት
እንደገባ አታውራ፣ ቢያንስ እያወራሁ ነው።
ኤርሚ፣ ቆይ ቆይ ተረጋጋ።
እንደገባ አታውራ። የመነጋገር ህግ እወቅ። በእርግጥ
ኤርሚ ተዋ እንዴ ኤርሚ ተው please፣ በ respect አውራ ያውራ እሱ።
ስለዚህ እንደምናደርገው ስለዚህ ከዚህ እንደምናደርገው ልክ ፍልስጤማውያኑ እንዳሉት ማለት ነው። ከእናንተ አንድ ሰው ምረጡ፣ ከእኛ አንድ ሰው እንመርጣለን ብለው እንዳሉ የኤላ ሸለቆ ይሁን ዛሬ ማለት ነው። ከእኔ ጋር በልሳን የእነሱ ማርያም በልሳን ጸልያለች አለ የተናገረችው ቃል እሱን ሁሉ ይተረጉማል። የእነሱ ገብርኤል ብለው የሚሉት በልሳን ጸልየዋል። የእነሱ ተክለ ሃይማኖት በልሳን ጸልየዋል። የእኛን ልሳን እነሱ ይጠይቁን። እኔ በልሳን ስለምጸልይ እዚህ social media ላይ ጸልዬ አላውቅም፣ ግን በልሳን ጸልያለሁ። ፔንቴኮስታል ወክዬ ከኔ ጋር ያወራሉ። እነሱ ግን አይ የገብርኤልን አላውቅም እዛ አትጥቀስብኝ የሚባል ነገር የለም። በመጽሐፍቶቻቸው ላይ የተጻፉት እጁን ያውጣ ወይ ኤርሚ ወይ ማናቸው ማክሊንም ከፈለክ ደውልና ጥራው በልሳን ማለት ነው። Thank you።
እሺ ከጨረሰ እኔ ደግሞ ላውራ። እሺ ቤተሰብ።
ቤቱን ምራውና እሺ የሚል ሰው ካለ ከኔ ጋር አገናኝ።
ኧረ በስመ አብ ወወልድ
ኤርሚ እቺ ላውራ።
Non stop ነው እንደ እንትኑ።
No, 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 no፣ ቆይ ቆይ ኤርሚ፣ ኤርሚ ቆይ ከማውራት
ኧረ እንዴ እኔ ማውራት አልቻልኩም።
ቆይ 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 ኤርሚ እቺ ቆይ
ከገባና በጣም shame ነው።
ስለዚህ ቆይ ቆይ ስለዚህ ቆይ በቃ ስለዚህ እታች ውረድ፣ እታች ውረድ፣ እታች ውረድ።
ኤርሚ ቆይ አንድ ጊዜ ኤርሚ አንዴ
እኔ ነው ያወረድኩት ኤፊ።
ይሄ ግድም አደግ ከሆነ እታች ይውረድ። እኔ mute አድርጌ ጨርሼ ተቀመጥኩ አይደለ? እንዲህ አይነት የሰፈር ውርጋጥ ስርዓት መያዝ አለበት። ዶክተርዬ በትክክል ነበር ያወረደው ማለት ነው። ስርዓት ካሌለህ nonstop ብለህ ትላለህ እንዴ? የመናገርህን ህግ የማቅ ሰው ነኝ። Okay፣ ተወያይ ነው የተባልከው። እኔ ጨርሼ ለኤፊ ጨርሼዋለሁ እና ኤፊ ኤፊ ቀጥል።
Gamer ኡን ለምን ፈራኸው? ኤርሚ? Gamer ኡን ለምን ፈራኸው?
አይ ልደት፣ ልደት።
ቆይ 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 ቆይ፣ አንዴ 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 ቆይ፣ ልደተ
ልደት ከአንተ
ምን ችግር አለው?
ቆይ ልደተ ቃል ልደተ ቃል አድምጠኝ።
ልጁ በስነ ስርዓት እያወራ ነበር፣ ጠብቆ እያናገራችሁ ነበር።
ልደተ ቃል፣ እንኳን እሱን አይደለም አንተንም አክሊለንም በዚህ አርዕስት ጉዳይ ላወራችሁ ፈቃደኛ ከሆንክ በመጽሐፍ ቅዱስ ብቻ እያላችሁ ሉተርን የተቀበላችሁበትን እሷን ጨዋታ ትተናል ብላችሁ እስካላላችሁ ድረስ በመጽሐፍቶቻችሁ
በመጽሐፍ ቅዱስማ እኮ ማውራት እኮ አትችልም እኮ አንተ እኮ ኤርሚያስ።
በመጽሐፍቶቻችሁ ከሆነ ይኸውልህ ልደት
አይ በመጽሐፍ ቅዱስ ማውራትማ እንደማትችል እኮ አንተ ተናግረሃል።
እንደማመጥ በመጽሐፍቶቻችሁ
በጣም ይቅርታ።
እስቲ አዳምጥ ልደት።
ልደትን እንደዚህ
ላውራና
አማኑኤል ላይ
ታወራለህ። ልደት አንተም እንደዚህ ማውራት ጀመርክ።
ላውራና ልስጥህ ልደተ
No አይደለም። አይ በኤርሚያስ በሚያወራው ልክ ነው የምናወራው እኔ እንጂ እንደዚህ አይነት
አዎ አድምጠህ ታወራለህ።
ልደት እንደ Gamer ኦች ሆንክ እንዴ? ትልቅ ሰው በጣም እኮ የምናከብር ሰው ነህ ልደት።
አይደለም ልጁን አመናጭቃችሁ ያወጣችሁበት መንገድ ግን ልክ አይደለም።
ልጁ በፍጹም ለትልቅ ለ mature ሰዎች ጉባኤ የሚሆን አይደለም።
ከተሳሳተ ተሳስቷል ለምን አትሉትም? አላስወራችሁትም እኮ።
Gamer ነው ብለሃል። Gamer ነው የላካችሁብን።
አይ እናንተ ናችሁ እኮ gamer ነው ያላችሁት እኮ።
አንተን የመሰለ አንተን የመሰለ ሰው ልደትዬ፣ አንተን የመሰለ በትልልቅ ቦታዎች ላይ ቦታ የምንሰጥ ሰው ከ gamer ኦች ጋር ተወያዩ ብለህ gamer ኦችን ኦርቶዶክስን እንድትወክልላችሁ ማድረጋችሁ እኔ አንተ ትልቅ ሰው ነህ።
እናንተ ናችሁ። አላደረግንም እኛ አይደለም እኮ ዶክተር ሸዋል እንደዛ አይደለም።
No, no, no። ልደትዬ፣ አንተ በጣም ትልቅ ሰው ነህ። እኔ የእውነቴን የልቤን ነው የምነግርህ። Debate ይኸውልህ፣ opinion ልዩነት፣ አመለካከት፣ የእምነት ልዩነት አለን፣ ግን አክብረን ነው የምናናግርህ። ይሄ ግን የንግግር ነው፣ እዛ ውስጥ አንግባ። አሁን አንተ point ካለ ስለሱ ተወውና ከፈለግከው ሰው ጋር ተወያይ። በልሳን ጉዳይ ላይ ካነሳ ከኤርሚያስ ጋር በስርዓቱ ተነጋገር። ኤርሚያስን በሌላ እንትን አትበለው። Let's close that chapter። ከእሱ ጋር
አላልኩትም፣ አልለውም። እኔ ያኛውን ያልኩት
ነው አይ እኔ የተናገርኩት ዶክተር ምን በጣም ቆይ፣ ኧረ አንዴ እሺ፣ እየተቀባበላችሁ ካወራችሁማ አስቸጋሪ ነው። አንድ ሰው ካወራ የገባው ሰው ቢያወራ ደግሞ መልካም ነው። እኔ የተናገርኩት ኤርሚያስ እኔ ተወያይ ነኝ አላለም። ጥያቄ አለኝ ልብ በጥያቄ መልሱልኝ ብሎ ነው የገባው። Even ኦርቶዶክስም ላይ ሆኜ እማላውቀው ራሱን እንዳላዋቂ አድርጎ ነው እንጂ አዋቂ አድርጎ አልገባም። ከዛ በኋላ ከመጀመሪያው ጀምሮ እየሰማው ስለነበረ ነው። በስተመጨረሻ ነው ነገሮች እየተቀየሩ
በጣም ጋጠወጥ ስለሆነ አስወጥተነዋል። አንተ ስላልክ አሁን አናስገባውም። አንተ if you are trying to make a point ከኤርሚያስ ጋር point
ለምንድን ነው ግን አንተ ራሱ ለማለት
አማንዬ ቆይ፣ እኔ ልንገርህ።
አይ
አንተ ራሱ ለምን ለቃላት ብቻ አትጠነቀቅም? ጋጠወጥ ምን ያስባላል?
አይ በጣም አዎ ጋጠወጥ ነው እሱ።
አንተ ለአንተ ሲሆን ጋጠወጥ የሚለው ንግግር ልክ ነው።
እሱ ጋጠወጥ ጋጠወጥ ስለሆነ አይ እሱ ነው
አንተ እንደዛ መናገር ስርዓት ያለው ንግግር ነው ማለት ነው። አንተን ትክክለኛ ያደርጋል እንደዚህ አይነት ንግግር መናገር?
ወንድሜ፣ የእሱን ባህሪ ነው express እያደረኩልህ ያለሁት። ልጁ ጋጠወጥ ስለሆነ እዚህ ውስጥ ይኸውልህ ይኸውልህ አዳምጠኝ።
እኮ ሰው የፈለገ ቢስት አንተ ሰውን እንደዛ ብለህ መናገር አለብህ ወይ ነው እኮ የምልህ brother።
እዚህ ውስጥ በጣም በጣም ትልልቅ ሰዎች አሉ። ለእነሱ የሚመጥን ሰው አይደለም። ይሳደባል። የሚናገራቸው ነገሮች ከሁላችሁም የሚበልጥ እውቀት አለኝ ምናም ምናም ሲል okay፣ ስለዚህ አስወጥተነዋል። በቃ that's it።
ከእናንተ የሚበልጥ እውቀት አለኝ ማለት ለእናንተ የሚያንስ እውቀት ግን የለኝም ማለት ነው። እንደዚህ ብሎ ለመጣን ሰው okay ብሎ ቁጭ አድርጎ እኮ ማውራት ነው። Okay ከኛ ለእኛ የሚያንስ እውቀት የለም፣ እሱን እኮ እናሳይ ማለት እኔ በእናንተ ቦታ ብሆን የማደርገው ምንድን ነው? አንድ ሰው ከኔ የተለየ ሀሳብ ኖሮት ወደ እኔ መጥቶ ከአንተ እኮ የሚያንስ እውቀት የለኝም የሚለኝ ከሆነ okay አላስወርደውም እና እንግዲህ ይገለጥ ብዬ ቁጭ ቁጭ ደቂቃ ኤፍሬም እኮ ደቂቃ ይጀመር እያለ ነበር እኮ።
በቃ ርዕስ ላይ እንወያይ።
ደቂቃ ያዙልንና እንወያይ እያለ ነበር። So the same thing እንደዛ ነው ማድረግ ያለባችሁ እናንተ።
አማንዬ
የማይጠቅም ነገር ነው ዶክተር የሚያወራው ልጁ።
ቆይ It's okay, it's okay ይበል፣ ችግር የለም።
አማን አንተ ለምንድን ነው መሀል የምትገባው
Absolutely nonsense ነው ይሄ በጣም።
አማንዬ It's okay, it's okay።
አንተ? አንተ አንተ ለምን ዝም አትልም? ቆይ ምንድን ነው ችግር?
No, no፣ ልደት እኔ ጋር እኔ እያወራሁ ነው። በቃ ልደት እኔ እያወራሁ ነው። ይኸውልህ አንድ ነገር
እሺ ዶክተር thank you። ስለጠየቃችሁኝ ነው እየመለስኩ ያለሁት። Point ኡ ምንድን ነው አለኝ ዶክተር። ለዶክተር እያስረዳሁት ነው።
አይ አዎ፣ ጥፋታችን እሱን አስቀምጠን ማናገር ነበረብን አይደል? ይኸውልህ ኤርሚም ኤፋም ሁሉም ሰው እኔም እድል ሰጥተነዋል። ምንድን ነው ልጁ ጥያቄ መጠየቅ አይደለም።
Nature ኡ እንደዛ ስለሆነ ነው። እኛ ደግሞ እዚህ ጋር የመጣ ነው game ለመስራት አይደለም። ልደት፣ አንተ ቤት የማይደረገውን ነገር፣ ጴንጤ አንተ ቤት መጥቶ የማያደርገውን ነገር ሌላ ሰው እዚህ ቤት መጥቶ እንዲያደርግ መፍቀድ የለብንም። አሁን that is not the whole point. The whole point is አንተ ልደተ ቃል በልሳን ጉዳይ ላይ source ኡ ይሄ ነው፣ source ኡ ያ ነው ሳትል ከኤፊ ጋር ወይ ከኤርሚያስ ጋር መወያየት ትፈልጋለህ?
ምንም ችግር የለብኝም። እኔ እወያያለሁ።
እና አሁን ይጀመር።
ይቻላል።
Okay፣ ኤፋ ቀጥሉ።
ከማን ጋር ነው የምወያየው? ከኤፍሬም ጋር ወይስ ከሌላ ሰው ጋር?
ኤርሚ።
እኔ ምንም mood ኤ ጥሩ አይደለም ለመወያየት።
ኤፊ፣ እኔ ሌላ ጊዜ የማላደርገውን ነገር ላድርግ። አሁን ጣልቃ ገብቼ offend አድርጌ ከሆነ በጣም I'm sorry። ነገሮች ስርዓት እየያዙ ስላልሆነ ስርዓት ለማስያዝ ነው።
It's fine, it's fine ዶክተር ይመሽ። ስለዚህ እንትኔ charger ኤ charge እያደረገ አይደለም፣ 2% ይለኛል። ሰክቼዋለሁ ግን ወደኋላ ነው እንትን የሚለውና ምን እንደሆነ አላቅም። ወደ ቻርጅ እያደረኩት አንድ ጊዜ ቆይ እንትን አንስቼው ላሳያችሁና አንድ ጊዜ ፎቶ ላንሳና
እንዳይጠፋብህ።
እሺ፣ አይ አንድ ጊዜ ላሳያቸው ብዙ እንትን የሚሉ ሰዎች ስላሉ።
ኤፊ ፈቃደኛ ከሆንክ comment ትከፍትላቸዋል።
እሺ፣
ካልደበረ።
አያስፈልግም። No, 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 no፣ አያስፈልግም።
እሺ።
Comment አያስፈልግም።
እንደዚህ ይታያል እዚህ ጋር አላቅም መታየቱ። ቆይ እንትን defocus ሆኗል። አንድ ጊዜ ላንሳውና
አይ እኮ ማድረግ አይጠበቅብህም ኤፊ፣ እኛ ትልልቅ ሰዎች ነን ማለት ከሌለ ባትሪ normal።
አይ ቆይ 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 አይደለም፣ አንድ ጊዜ
I do understand፣ ክርስቶስን understand አደርጋለሁ። እኔስ ሊያጋጥመኝ የሚችል ነገር እኮ ነው።
አንድ no charger እኮ ሰክቼዋለሁ። ቻርጅ ሰክቼው ግን 1% ይለኛል። እስቲ ላይ ይታያል።
ይታየኛል። አዎ፣ እያየሁ ነው። ይታየኛል።
ይታያል።
Yeah, ይታያል። Yeah, 1% ይታያል። ቻርጅ ምልክት ያሳያል። 1% ያሳያል።
ቻርጅ ሰክቼውም ወደኋላ ነው እንትን የሚለው ማለት ነው። ቻርጀሩ ምልክ ስልክ ግን ይሄ በዚህ ስልክ መግባት እችላለሁ። አሁን ሰው ይበተናል ነው እንጂ ይሄ ስልክ አለኝ። በዚህኛው ስልክ ልግባ፣ ተመልሰን እንምጣ እንበላቸው ሰዎቹን።
አዎ ኤፍዬ ክፈት፣ ደግመህ ክፈት።
ድጋሚ መክፈት ትችላለህ።
በቃ እሺ፣ ይኸውላችሁ አንድ ሰዎች ስልክ መቀየር ብቻ ነው።
ሁላችንም ተመልሰን እንግባ።
እሺ ስልክ መቀየር ብቻ ነው። አሁን ይሄኛው እንትን ያልኩት ስልክ ወደኋላ ነው፣ ከ20% ወደኋላ ዞሮ ነው 1% የመጣብኝ። ይሄኛው ግን which is እንትን ማለት እችላለሁ፣ ችግር የለውም በዚህኛው። ስለዚህ በዚህኛው ልግባና ልቀይረውና ተመልሼ ልምጣ። ሁላችሁም ነው 1100ችሁም maximum 1 ደቂቃ ነው maximum ማለት ነው እንጂ ሰከንዶች ነው የሚወስደው። Sign out አድርጌ sign in ማለት ነው። ችግር የለውም። ልደትዬ በቃ እንገናኝ። ከአንድ ደቂቃ ልቀይረው።
አይ እንትን ኤፊ አይጠፋም እኮ በዛኛው ብትገባ።
እሺ።
ምናልባት
አዎ ሳይጠፋ ይሄኛው በዛኛው መግባት ትችላለህ እንዴ?
I think ትችላለህ። ዝም ብለህ cancel ትለውና በዛኛው I don't know ይመስለኛል ስትገባ በዛኛው ላይ ስትገባ እንትን ይልሃል።
እንደዚህ ብናደርግ ምናልባት ኤርሚያስ ከሆነ የሚወያየው ለምን ኤርሚያስ co-host አታደርገው በዚሁ ርዕስ?
አይ እኔም ልወያይ እችላለሁ። ኤርሚም
አይ ቅድም ሲናገር ስለነበረ ነው። ዛሬ አክሊለም ይሁን ልደትም ይሁን ማንኛቸውም ይሁን እኔን የምወያየው እያለ ስለሆነ ለምን co-host አንገባም ኤርሚያስ?
Okay፣ ጠራኝ ልደት ጋር።
ምክንያቱም በዚህ ርዕስ ከኔ ውጭ ማንም አይወያይም እያልክ ስለሆነ co-host እናድርጓ። እኔ እናንተ አንተም ክፈት እኔም ልክፈት።
ችግር የለውም። ግን ስከፍት በቤተክርስቲያኒቱ መጽሐፍቶች ሁሉ ነው የምጠይቅህ። የእኛን ልሳን ስታነሳ የማርያምን ልሳን፣ የገብርኤልን፣ የተክለ ሃይማኖትን ልሳን ሁሉ አነሳለሁ። ከዛ
እሱን እኔ እንዴት እንደምመልስልህ አውቃለሁ። እኔ እሱን እንዴት እንደምመልስልህ አውቃለሁ።
ትመልሳለህ አይደል? አይ በኋላ
እሱን እኔ እንዴት እንደምመልስልህ አውቃለሁ።
ነው በሱ ሁሉ ከሆነ ቃል ግባና በሱ እኮ መልሱን ትመልሳለህ።
ለእኔ ተወው። መልሴን ኤርሚያስ ይቅርታ መልሴን አማኑኤል አንተ እንዳትገባ አንተ
መልስህን አይደለም የጠየቀህ።
መልሱን ንገረኝ።
Please።
መልስ አልተጠየቅም።
አድርጎ አንተ ሲጀምር ዝም በል አማን።
በቃ ግድ የለህም አንተ አሁን ተረጋጋና ልደት ተረጋግተህ አዳምጠኝ።
ከዚህ በኋላ እንወያይ ብለህ እንዳታወራ። በቃ ፉን ማለት
አይ እምቢ አላለህም ኤርሚ፣ ለመሳደብ ምናምን ነው የምትመጡት።
ልጠብቅህ። በገድላት ድርሳናት ስጠየቅ ለምመልሰው መልስ እኔ አውቃለሁ። መልስ ልንገርህ፣ እንዴት ነው የምመልሰው ልበልህ ወይ?
አዎ፣ አይ አልወያይም ብለህ
አልነግራችሁም።
ቆይ ተረጋጋ።
ምን እንደምመልስ
ትልቅ ሰው አይደለህ እንዴ ልደተ ቃል? ለምንድን ነው
አንተ ምን አገባህ? ኤርሚያስ አለ አይደል እንዴ? ለምን አያወራም እሱ?
እኮ ግድ የለም ላስማማችሁ ነው።
አንተ ምን አገባህ? አንተ ምን ይመለከታል?
ኤርሚያስ እኮ ነው ተናገር ያለኝ፣ ተናገር ብሎ ግድ የለም ተናገር አለኝ።
ለምን እሱ አይናገርም? አንተ ማን ተላላኪ አደረገ? እሱ ለምን አይናገርም? ለምን አይናገርም?
ተናገር አለኝ።
እሱ አንደበት የለውም?
ዝም ብለህ ፖለቲካ ሰርተህ መውጣት ፈልገህ ከሆነ እድል ሰጥሃለሁ።
ማውራት አይችልም?
አንድ ደቂቃ አውርተህ ትወጣለህ።
Okay፣ ስጠኝ አንድ ደቂቃ። ስጠኝ።
በቃ ስለዚህ አዳምጠኝና ከዛ በኋላ አንድ ደቂቃ
አይ መጀመሪያ አንድ ደቂቃ ስጠኝ ለእኔ አንድ ደቂቃ ስጠኝ።
አይ እንደዚህማ ቀረ እኮ በቃ። እንደዚህ አይነት ፖለቲካ እየሰራችሁ እንደዚህ ሉተር ምናምን እያላችሁ እንደምታምታቱት እኮ አይደለም። አንተ የምትወያይ ከሆነ አዎ አየህ፣ አሁን እሱ ልጠይቅህ
ገድላትን የፈለከውን ይዘና ኤርሚያስ፣ የፈለከውን ይዘና። ይዘና እኔ እንዴት እንደምመልስልን ያሳያለሁ።
አዳምጠኝ ልደት፣ ግድ የለህም አዳምጠኝ።
ይዘው ነው። ኧረ አንተ ሰውዬ እባክህ አማኑኤል ስርዓት፣ አንተ ሰውዬ እባክህ አማኑኤል ስርዓት።